በጦርነቱ ምክንያት በትግራይ የጤና ስርዓቱ መፍረሱ ተከትሎ በተለይም በእናቶችና ህጻናት ህይወት ላይ ከፍተኛ አደጋ የደቀነ ሆነዋል። በዩኒሴፍና ሌሎች ዓለም አቀፍ ተቋማት ድጋፍ በትግራይ ጤና ምርምር ኢንስቲትዩት፣ መቀሌ ዩኒቨርሲቲና የትግራይ ጤና ቢሮ በእናቶችና ህጻናት ጤና ዙሪያ ተሰርቶ ይፋ የተደረገ ጥናት እንደሚያመለክተው በትግራይ የወላድ እናቶች ሞት መጠን ከጦርነቱ በፊት ከነበረው በ5 እጥፍ መጨመሩ ያመለክታል። በ WHO መለኪያዎች መሰረት ተደረገ የተባለው ይህ ጥናት በትግራይ የጨቅላ ህጻናት ሞት መጠንም ከነበረው በ4 እጥፍ የጨመረ ሆኗል። እንደ ጥናት ያደረጉት ገለጻ ለወላድ እናቶችና ጨቅላ ህጻናት ሞት መጠን መጨመር የሕክምና እጦት፣ የክትባትና ሌሎች መድኃኒቶች አቅርቦት ውስንነት ቀዳሚ ምክንያቶች ተደርገው ቀርበዋል። በትግራይ ትልቁ የሕክምና ተቋም በሆነው አይደር ሪፈራል ሆስፒታል በርካታ እናቶችና ጨቅላ ህጻናት ማስቀረት በሚቻል ምክንያት እንደሚሞቱ የሆስፒታሉ ሐኪሞች ይገልጻሉ። በአይደር ሪፈራል ሆስፒታል የህጻናት ሕክምና ስፔሻሊስት ዶክተር ኪሮስ ወልደ ገሪማ በሆስፒታላቸው በኤሌክትሪክ ኃይል መቋረጥ ምክንያት ብቻ በቅርቡ 16 ጨቅላ ህጻናት ለሞት መዳረጋቸው ይናገራሉ።
ትንሽ የምናገኘው መብራትም ተቋረጠና ያኔ የገጠመን የመጀመሪያ 5 ቀናት ለምሳሌ ኦክሲጅን ላይ የነበሩ ስምንት ህጻናት ነው ያጣነው directly ማለት ነው። ከዛ መሽን ላይ የነበሩ ህጻናት፣ ኦክሲጅን ላይ CPAP ላይ የነበሩ ጨቅላ ህጻናት ምንም ማድረግ ስላልቻልን በአይናችን ላይ ነው ይሄ የሞቱና ይሄ directly ከኦክሲጅን related የሆነ ስምንት ሞቱብን። ከዛ አሁን ደግሞ በቅርቡ እንደገና ጠፍታ ነበረች፣ ጠፍታለች አሁን already። ያው የጄኔሬተሩ ትንሽ ነዳጅ ከዚህ እስከሚለመን እንድን እስኪሆን አሁን ስድስት አጥተናል። ምንም ማድረግ ስለማንችል CPAP ኡ off ሆነ፣ warmer ኡ off ሆነ። ከዛ light ኦክሲጅን የሚያገኙበት እንትን ስለሌለ directly ከኦክሲጅን አሁንም related የሆኑ ስድስት ህጻናት፣ ጨቅላ ህጻናት አጥተናል። ይሄ በ2 ወር ነው እና እንደዚህ አይነት በጣም አሳዛኝ እንትኖች አሉ።
በትግራይ ደረጃ በህጻናትና እናቶች ሞት ዙሪያ የተሰራ ጥናት እንደሚያመለክተው በወሊድና ተያያዥ ምክንያቶች ከሚሞቱ እናቶች መካከል 90 በመቶዎቹ የሕክምና አገልግሎት የሚያገኙበት እድል ባለመኖሩ አሊያም ፈታኝ በመሆኑ እንደሆነ ይገልጻል። ጥናቱ ካካሄዱ መካከል የሆኑት የማህፀንና ጽንስ ስፔሻሊስት ዶክተር ጸጋ ገብረ ሚካኤል አሁን ላይ በትግራይ ያለው የወላድ እናቶች ሞት መጠን ከ22 ዓመት በፊት ወደ ነበረበት መጠን ወደ ኋላ መመለሱ ይናገራሉ።
ከጦርነቱ በፊት ከነበሩት data ዎች ወይ ደግሞ የነበሩት ጥናቶች ጋር ስናነጻጽረው ወደ 5 እጥፍ የሚሆን የእናቶች ሞት ጨምሯል። ከወሊድ፣ ከቅድመ ወሊድና ከወሊድ በኋላ የሚያጋጥሙ የደም መፍሰስ ችግር 42 percent ኡን ይይዛል። Pregnancy induced hypertension ወይ ደግሞ በእርግዝና ምክንያት የሚመጣ የደም ብዛት ህመም ነው። Medication ኖች ወይ መድኃኒቶች ተጠቅሞ እነሱን መቀነስ የሚቻልበት ደረጃ ነበረ እየሄድንበት የነበረው direction። በጽንስ ውርጃ ምክንያት በኢንፌክሽንም የሚሞቱት በጣም ቀንሶ ነበር። አሁን ግን በጣም እየጨመሩ ሄደዋል እና 90 percent ኡ የሚሆንም ከሞቱት ውስጥ preventable ወይ ደግሞ መከላከል የምንችለው ሞቶች ነበሩ።
በክልሉ ያሉ የጤና ባለሙያዎች በትግራይ በከፍተኛ መጠን እየጨመረ ያለው የእናቶችና ህጻናት ሞት መቀነስ እንዳይቻል እንቅፋት የሆነው ጦርነት ማቆም፣ ሰብአዊ ድጋፍ ሳይቆራረጥ እንዲገባ ጨምሮ ሌሎች በጎ እርምጃዎች በዓለም አቀፍ ተቋማት እንዲወሰዱ ጠይቀዋል። ዶክተር ኪሮስ ወልደገሪማ።
Unfair የሆነ የጨቅላ ህጻናት ሞት፣ unfair የሆነ የእናቶች ሞት መኖር የለበትም። ይህንን ነገር በጣም በጣም ችግር ላይ ስላሉ ህጻናቶቹ፣ እናቶቹ የሚችሉትን የሞራል ኃላፊነታቸው እንዲወጡና መድኃኒቱን በማቅረብ ሊሆን ይችላል፣ ሁኔታውን ጥሩ እንዲሆን፣ ሰላማዊ ውይይት እንዲኖር push በማድረግ ደረጃ ሊሆን ይችላል። ይሄ ስቃይ እንዲቆም ኃላፊነታቸው እንዲወጡ ይሄ የሞራል ጉዳይ ነው እንጂ ይሄ ፖለቲካ ጉዳይ አይደለም። ይሄ ህጻናት ምንም አያውቁም። ለምሳሌ እናቶች ምንም አያውቁም ከፖለቲካ። ሐኪሙም እነሱ ጋር ነው የሚውለው፣ ከእነሱ ጋር እየተሰቃየ ነው የሚውለው። ምንም የሚያውቀው ነገር የለም። ብቻ ይሄንን ስቃይ ቀንሱልን ነው።
እንደ ትግራይ ጤና ቢሮ መረጃ በጦርነቱ ምክንያት በትግራይ ከነበሩ የጤና ተቋማት መካከል 80 በመቶዎቹ በከፊልና ሙሉ በሙሉ ወድመዋል። ለ DW ዘገባ ሚሊዮን ኃይለ ስላሴ።
ለ9 ወራት ህወሓት ተቆጣጥሯቸው የነበሩ በአማራ ክልል ዋግምራ ብሔረሰብ አስተዳደር ስድስት የዝቋላ ወረዳ ቀበሌዎች ከአዲሱ ዓመት ጀምሮ ነጻ መውጣታቸውን የዝቋላ ወረዳ አስተዳደር አስታወቀ። አካባቢው ላይ የወደሙ ተቋማትን ለመገንባት በሚደረገው ጥረት ኢትዮጵያውያን የበኩላቸውን እገዛ እንዲያደርጉም ጥሪ ቀርቧል።
የብሪታንያ ንግስት ዳግማዊት ኤልዛቤጥ ከዚህ ዓለም በሞት ከተለዩ ከ9 ቀናት በኋላ ዛሬ ቤተሰቦቻቸውና ቅርብ ዘመዶቻቸው በተገኙበት ከሰዓታት በኋላ ግብዓተ መሬታቸው ይፈጸማል። ዛሬ ለንደን ላይ በተካሄደው የስንብት ጸሎት ስነ ስርዓት ላይ የኢትዮጵያ ፕሬዝዳንት ክብርት ሳህለ ወርቅ ዘውዴ፣ የአሜሪካው ፕሬዝዳንት ጆ ባይደን፣ የጀርመኑ ፕሬዝዳንት ፍራንክ ቫልተር ሽታይንማየርን ጨምሮ ከ400 በላይ የቀድሞና የአሁን ሀገር መሪዎች ተወካዮች ተገኝተዋል። በዩናይትድ ስቴትስ የኮሮና ወረርሽኝ ስርጭት አብቅቷል ሲሉ ፕሬዝዳንት ጆ ባይደን ተናገሩ። ዜናው በዝርዝር። በአማራ ክልል ዋግምራ ብሔረሰብ አስተዳደር ለ9 ወራት ህወሓት ተቆጣጥሯቸው የነበሩ ስድስት የዝቋላ ወረዳ ቀበሌዎች ከአዲሱ ዓመት ጀምሮ ነፃ መውጣታቸውን የዝቋላ ወረዳ አስተዳደር አስታውቋል። በሰቆጣ ዙሪያ በህወሓት ታጣቂዎች ስር የነበሩ ሌሎች ቀበሌዎችን በመንግስት ቁጥጥር ስር መሆናቸውን ብሔረሰብ አስተዳደሩ ገልጿል። ይሁንና በህወሓት ተይዘው በነበሩ አካባቢዎች የጤናና የትምህርት ተቋማት በመውደማቸው ስራ ለመጀመር መቸገራቸውን የዘርፉ ኃላፊዎች እየገለጹ ነው። የዝቋላ ወረዳ ዋና አስተዳዳሪ አቶ ታፈረ መይሰን ለዶይቼ ቬለ በስልክ እንደገለጹት ከመስከረም 1 ወዲህ የህወሓት ጦር ሰርቶ የነበረውን ምሽግ ለቆ ወጥቷል ብለዋል።
ዝቋላ ወረዳ ላይ ስድስቱ ቀበሌዎች ያው ተይዞ ለብዙ ወራት ማለት ነው የቆየበት ሁኔታ ነው የነበረው። መስከረም 1 አካባቢ ጀምሮ ያው ጦርነት ሲካሄድ ነው የነበረውና ከዛ በኋላ ስድስቱን ቀበሌዎች ለቆ ወጥተዋል። ትምህርት ቤቶች ላይ አንዲት ንብረት የምትባል አንዲትም ነገር የለችም። ጣራውን ሁሉ ቆርቆሮ ሁሉ ግንጥልጥል አድርጎ የተቋማት በሙሉ የጤና ጣቢያዎችን፣ ትምህርት ቤቶችን ሁሉንም ገንጥሎ ለምሽግ ሲሰራ ነው የከረመው።
በዋግምራ ብሔረሰብ አስተዳደር ግብጂና አበርገሌ የተባሉ ወረዳዎች አሁንም በህወሓት ስር እንደሚገኙ የብሔረሰብ አስተዳደሩ አስታውቋል። የዞኑና የወረዳ ባለስልጣናት፣ መንግስት፣ መንግስታዊ ያልሆኑ ድርጅቶች፣ ባለሀብቶችና የዞን ተወላጆች እንዲሁም ዲያስፖራዎችና መላ ኢትዮጵያውያን የወደሙ ተቋማትን ለመገንባት በሚደረገው ጥረት የበኩላቸውን እገዛ እንዲያደርጉ ጠይቀዋል። የሶማሊያ ጦር በአካባቢው በሚኖሩ ጎሳዎችና በሚሊሻዎች ድጋፍ በማዕከላዊ ሀይራ ክልል ቢያንስ 54 የአልሸባብ ታጣቂዎችን መግደሉ ተዘገበ። የሶማሊያ መንግስት ብሔራዊ ቴሌቪዥን እንደዘገበው በቡሎ በርዴ አውራጃ በተካሄደው ጥቃት የአልሸባብ ታጣቂዎች ተገድለዋል። በዘገባው መሰረት የሶማሊያ ጦር ሰራዊት ከበርካታ ሳምንታት በፊት በማዕከላዊ ክልል በአልሸባብ ላይ ጥቃት ከሰነዘረ ወዲህ 30 መንደሮችን ነፃ እንዳወጣና 200 አሸባሪዎችን እንደገደለ ነው የተገለጸው። ይህ የጦር ሰራዊት መረጃ የተሰማው አልሸባብ በሂራንና በሐማስ ከተሞች አቅራቢያ ብዙ ቤቶችን እንዳቃጠለና የውሃ ጉድጓዶችን እንዳወደመ እየተነገረ ባለበት ጊዜ መሆኑ ነው። የብሪታንያዋ ንግስት ዳግማዊት ኤልዛቤጥ ከዚህ ዓለም በሞት ከተለዩ ከ9 ቀናት በኋላ ዛሬ ቤተሰቦቻቸውና ቅርብ ዘመዶቻቸው በተገኙበት ከሰዓታት በኋላ ግብዓተ መሬታቸው ይፈጸማል። ዛሬ ለንደን ዌስት ሚኒስተር አቤ ቤተ ክርስቲያን በተካሄደው የጸሎት ስነ ስርዓት ላይ የዓለም መንግስታትና የመንግስታት ተጠሪዎችን ጨምሮ ከ2000 በላይ ከዓለም የተሰበሰቡ የክብር እንግዶች ተገኝተዋል። በሀዘን ስነ ስርዓቱ ላይ በተካሄደው የጸሎት ስነ ስርዓት የኢትዮጵያዋ ፕሬዝደንት ክብርት ሳህለ ወርቅ ዘውዴ፣ የአሜሪካው ፕሬዝደንት ጆ ባይደን፣ የጀርመኑ ፕሬዝደንት ፍራንክ ቫልተር ሽታይንማየርን ጨምሮ ከ300 በላይ የቀድሞና የአሁን ሀገር መሪዎችና ተወካዮች መገኘታቸው ተዘግቧል። ከብሪታንያ በወጡ ዘገቦች መሰረት ንግስቲቱ ቀደም ብለው በገለጹት ፍላጎት መሰረት በሀዘን ስነ ስርዓታቸው ላይ 56 ግዛቶችን ያቀፈውና የቀድሞ የብሪታንያ ግዛቶችን ያካተተው የጋራ ብልጽግና ተወካዮች ማለትም የኮመንዌልዝ አባል ሀገራት በጸሎት ስነ ስርዓቱ በተከናወነው የሀዘን ማርሽ ማለትም ሰልፍ ላይ ተካፍለዋል። የዳግማዊት ንግስት ኤልዛቤጥ ስንብትን ዛሬ ከማለዳ ጀምሮ በዓለም ዙሪያ በቀጥታ ቴሌቪዥን ስርጭት ከ4 ቢሊዮን በላይ ሰዎች እንደተከታተሉም ተነግሯል። የብሪታንያ ንግስት ዳግማዊት ኤልዛቤጥ የስንብት ሀዘን ስነ ስርዓት ላይ የሩሲያው ፕሬዝደንት ቭላዲሚር ፑቲን፣ የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ እንዲሁም የሶሪያው ፕሬዝደንትን ጨምሮ በዓለማችን በጣት የሚቆጠሩ የአገር ተወካዮችና ፖለቲከኞች እንዳልተጋበዙ ተዘግቧል። የንግስቲቱ ግብዓተ መሬት ዛሬ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ተኩል አካባቢ የቅርብ ዘመዶቻቸው ብቻ በተገኙበት ይፈጸማል ተብሏል።
በዩናይትድ ስቴትስ የኮሮና ወረርሽኝ ስርጭት አብቅቷል ሲሉ ፕሬዚዳንት ጆ ባይደን ተናገሩ። ባይደን ሲቢሲ የብዙሃን መገናኛ ጋር ባደረጉት ቃለ ምልልስ እንደገለጹት በሀገራቸው በዩናይትድ ስቴትስ ምንም እንኳ ከኮሮና ጋር በተያያዘ አሁንም ችግሮች ቢኖሩም ወረርሽኙ ስርጭቱን አብቅቷል ብለዋል። ይህ በእንዲህ እንዳለ ከዩናይትድ ስቴትስ በሚወጡ ዘገቦች መሰረት በአሜሪካ ሰዎች የኮሮና ወረርሽኝን ለመከላከል የሚጠለቀውን የአፍ መሸፈኛ ጭንብልን ማድረግ አቁመዋል። ሰዎች ለወረርሽኙ ያላቸው ስጋት ጠፍቶ ጥሩ ስሜት ላይ ናቸውም ተብሏል። ይሁንና ከጥቂት ሳምንታት በፊት የአሜሪካ አስተዳደር በቀጣይ እየገባ ባለው የበልግ ወራት የኮሮና ወረርሽኝ ሊከሰት የሚችል ከሆነ ወረርሽኙን ለመከላከል ለምርመራና ለክትባት አቅርቦት ተጨማሪ ገንዘብ እንዲሰጠው ምክር ቤቱን ጠይቆ እንደነበር የሚታወስ ነው። የካሪቢያን በምትገኘው ፖርቶሪኮ ደሴት ላይ በደረሰ ከፍተኛ አውሎ ነፋስ የቀላቀለ ዝናብ ከባድ ጉዳት አደረሰ። ትናንት እሁድ በፖርቶሪኮ ደቡባዊ ምዕራብ የባህር ዳርቻ ላይ የተከሰተው ከባድ ዝናብ የቀላቀለው ነፋስ በሰዓት 140 ኪሎ ሜትር የሚምዘገዘግ እንደነበር ከአካባቢው የደረሱ መረጃዎች ያመለክታሉ። ፊዮና የተባለ ስም የተሰጠው ይህ ከባድ ዝናብ የቀላቀለ አውሎ ነፋስ በደሴቲቱ ላይ ከባድ የመሬት መንሸራተት አድርሷል። መሰረተ ልማቶችንም አውድሟል። መንገዶች በወዳደቁ ዛፎችና በኤሌክትሪክ ምሰሶዎች መዘጋጋታቸውም ተዘግቧል። በፖርቶሪኮ ደሴት ላይ የኤሌክትሪክ አገልግሎት ሙሉ በሙሉ መቋረጡም ነው የተመለከተው። ይህ በእንዲህ እንዳለ ጃፓን ውስጥ ዛሬ ሰኞ በተከሰተ ከባድ ዝናብ የቀላቀለ አውሎ ንፋስ በአገሪቱ ደቡባዊ ጫፍ ላይ በምትገኝ ኪዩሹ ከተማ አንድ ሰው ሲሞት በመቶ ሺዎች ለሚቆጠሩ ነዋሪዎች የኤሌክትሪክ አገልግሎት መቋረጡ ተሰምቷል። ኪቭ የሚገኘው የዩክሬን መንግስት የሩሲያ ወታደሮችን አገሪቱን ከተቆጣጠሩባቸው ከዩክሬን ግዛቶች በቀጣይ ለማስለቀቅ እንደሚፈልግ ገለጸ። ይህን ያስታወቁት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በመደበኛ የቪዲዮ መልእክታቸው ነው። በአሁኑ ወቅት የሀገራቸው ጦር ሰራዊት በሩሲያ ጦር የተያዙትን ማሪዮፖል፣ ሜሊቶፖልንና ከርሰንን ለማስለቀቅ በቀጣይ ዓላማ አድርገናል ሲሉ ፕሬዝደንት ዜሌንስኪ ተናግረዋል። እንደ ዜሌንስኪ ዩክሬን የሩሲያ ጦር ሀገሪቱን ከወረረ በኋላ በሩሲያ ሰራዊት የተያዙትን የዩክሬን ግዛቶችን ብቻ ሳይሆን ባለፈው የካቲት ወር ሩሲያ ዩክሬንን ከመውረሯ በፊት የተቆጣጠረቻቸውን አካባቢዎች ከሩሲያ ወታደሮች ማስለቀቅንም ያካትታል ብለዋል። የዩክሬን ፕሬዝዳንት እንደተናገሩት ሩሲያ ከጎርጎሮሳውያኑ 2014 ዓ.ም ጀምሮ በሩሲያ ቁጥጥር ስር የሚገኘውን የዩክሬንን ምስራቃዊ ግዛት ክሪሚያንና ሌሎች ከተሞችንም በማስመለስ ዳግም ድል እንደሚደረግ ፕሬዝደንቱ አረጋግጠዋል ተብሎ ተዘግቧል። ይህ በእንዲህ እንዳለ የሩሲያ ሚሳይሎች በዩክሬን ደቡባዊ ሚኮላይቭ ግዛት ውስጥ የሚገኘውን የኒውክሌር ኃይል ማመንጫ ጣቢያ አካባቢን መደብደባቸው ተነግሯል። የሮኬት ድብደባው የተካሄደው እሁድ ለዛሬ ሰኞ አጥቢያ እኩለ ሌሊት ላይ ከኃይል ማመንጫው በ300 ሜትር ርቀት ላይ መሆኑን የዩክሬን የኃይል ማመንጫ ኩባንያ አስታውቋል። ጥቃቱን ተከትሎ ኩባንያው በማህበራዊ መገናኛ ዘዴዎች ላይ በፎቶግራፍ የተደገፈ መረጃንም አሰራጭቷል። እንደ ኩባንያው ከጥቃቱ በኋላ አካባቢው ላይ የሚገኙ ሶስቱም የኃይል ማመንጫዎች በመደበኛ እየሰሩ ነው። የጣቢያው ሰራተኞች ላይም ምንም አይነት ጉዳት እንዳልደረሰ ታውቋል። ይህ ዶቸ ቨለ ነው። ከዶቸ ቨለ የምሽቱን የዓለም ዜና ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። ለ9 ወራት ህወሓት ተቆጣጥሯቸው የነበሩ በአማራ ክልል ዋግምራ ብሔረሰብ አስተዳደር ስድስት የዝቋላ ወረዳ ቀበሌዎች ከአዲሱ ዓመት ጀምሮ ከህወሓት ኃይሎች ነጻ መውጣታቸውን የዝቋላ ወረዳ አስተዳደር አስታወቀ። አካባቢው ላይ የወደሙ ተቋማትን ለመገንባት በሚደረገው ጥረት ኢትዮጵያውያን የበኩላቸውን እገዛ እንዲያደርጉ ጥሪ ቀርቧል። የብሪታንያ ንግስት ዳግማዊት ኤልዛቤጥ ከዚህ ዓለም በሞት ከተለዩ ከ9 ቀናት በኋላ ዛሬ ቤተሰቦቻቸውና ቅርብ ዘመዶቻቸው በተገኙበት ከሰዓታት በኋላ ግብዓተ መሬታቸው ይፈጸማል። በዩናይትድ ስቴትስ የኮሮና ወረርሽኝ ስርጭት አብቅቷል ሲሉ ፕሬዚዳንት ጆ ባይደን ተናገሩ። ዜናው አበቃ።
ለዓለም ዋና ዋና ዜና አዜብ።
ትምህርት ሚኒስቴር ላለፉት 5 ዓመታት ሲያዘጋጅ የቆየው አዲሱ ስርዓተ ትምህርት ከዓለም አቀፍና የማህበረሰብ ትምህርት ቤቶች ውጪ በሁሉም የሀገሪቱ ክፍል ባሉ የግልና የመንግስት የመጀመሪያ ደረጃ ትምህርት ቤቶች ሲተገበር እንግሊዝኛ ቋንቋ ሁሉም ትምህርት ቤቶች ከአንደኛ እስከ 12ኛ ክፍል እንደ አንድ የትምህርት አይነት የሚሰጥበት ስርዓተ ትምህርት ሆኖ ነው። ከአንደኛ እስከ ስድስተኛ ክፍል ግብረ ገብ፣ ሀገር በቀል እውቀት፣ ሙያና የቀለም ትምህርት፣ ቴክኖሎጂ፣ ምርትና ተግባር በአዲስ መልክ የሚሰጡ የትምህርት አይነቶች ናቸው። ሶስተኛ ክፍል በየክልሎች ውስጥ በስፋት የሚነገረውን ተጨማሪ ቋንቋ በመምረጥ ተማሪዎቹ እንደ አንድ የትምህርት አይነት እንዲወስዱ ይደረጋል። ሰባተኛና ስምንተኛ ክፍል ሳይንስ፣ ኬሚስትሪና ፊዚክስ በመባል በተናጥል ይሰጡ የነበሩት የትምህርት አይነቶች አሁን general science በሚል ተጠቃለው በአንድ የትምህርት አይነት ይሰጣሉ። አዲሱ ስርዓተ ትምህርት ችግሮቹን በሂደት የምናየው ቢሆንም መብትና ግዴታን የሚያስተምር፣ ሀገር ተረካቢው ትውልድ ለመቅረጽ የሚያስችል ይመስላል ይላሉ ያነጋገርኳቸው ርዕሰ መምህር።
ዘሪሁን ስዩም እባላለሁ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 የአዲስ ሕይወት የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ያው እንግዲህ ዛሬ እንዳያችሁት በ2015 አዲሱ የትምህርት ዘመን በሚተገበረው በአዲሱ የትምህርት ስርዓተ ትምህርት መሰረት ዛሬ ጀምረናል። በተለይ በአሁኑ ሰዓት የተጨመሩ አንዳንድ የትምህርት ይዘቶች በተለይ ተማሪዎቻችን ንድፈ ሀሳብ ላይ ያለውን ነገር በተግባር ተግብረው የሚያሳዩበት መንገድ መጥቷል። የ art ትምህርቶችም 7ና 8 ላይ የተካተተበት፣ ተማሪው የተለያዩ kinesthetics ላይ የሚያተኩሩ subject ኦችን እንቅስቃሴ እያደረገ እየተለማመደ የሚመጣበት ሂደት ላይ እንዳመጣ ይገባኛል። እንግዲህ በተጨባጭ ደግሞ ወደ ተግባር ስንገባ የምናያቸው ለውጦችን በተጨባጭ እናያለን የሚል እምነት አለ።
የዚህ ስርዓተ ትምህርት ማስተማሪያ መጽሐፍ እስካሁን ለመምህራኖች በ soft copy እንጂ ታትሞ እንዳልደረሳቸው የተናገሩት ርዕሰ መምህር የመማሪያ መጽሐፎቹ ለተማሪዎቹ በሚቀጥሉት ሳምንታት ታትመው ሊደርሱ እንደሚችሉ ተናግረዋል። ከዚህ በፊት የነበረው የትምህርት ስርዓት ለመምህሩ የግንዛቤ ፍቺ ክፍት የነበረ ነው። አዲሱ ስርዓተ ትምህርት ግን ያንን ክፍተት የሞላና ተመሳሳይ የክፍል ደረጃ ላይ ያሉ ተማሪዎች በየትኛውም የሀገሪቱ ክፍል አንድ አይነት ግንዛቤ እንዲይዙ የሚያስችል ሆኗል ያሉት መምህር ደግሞ
የበፊቱን የትምህርት ስርዓት ለማምጣት የተሞከሩ ነገሮች አሉ። እንዲሁም ደግሞ ሀገር በቀል የሆኑ ትምህርቶችን አንድ ተማሪ መማር ያለበት አካባቢው ላይ ባለው እሴት፣ ባለው ባህል እነዛ ነገሮች መካተታቸው በጣም አሪፍ ነው። አብዛኛው ትምህርት ቤት ላይ እንደዚህ አይነት ነገሮች ለማከናወን ያው ትንሽ ሊከብድ ይችላል። ምክንያቱም አንዳንድ ጊዜ ትምህርት ቤቶች የራሳቸው የሆነ ነባራዊ ሁኔታ ስለሚኖራቸው ማለት ነው። አንዳንድ ትምህርት ቤት ሰፊ ቦታ ይኖራቸዋል። አንዳንድ ትምህርት ቤት ደግሞ ህንጻ ብቻ ያላቸው እንዲሁም ደግሞ ቦታ የሌላቸው ትምህርት ቤቶች ይኖራሉ።
በአዲሱ ስርዓተ ትምህርት የታሪክ ንቅለ ተከላ ተካሂዶበታል እየተባለ በማህበራዊ ገጾች መነገሩን አስመልክቶ የጠየኳቸው መምህር እኛም እንዳንቺን የሰማነው ሲሉ ገልጸዋል።
እኔም እንዳንቺ ነው የሰማሁትኝ። ያው social media ላይ ነው ይህን ነገር የሰማሁትኝ ያየሁትኝ።
አቶ ወንድሙ ገዛኸኝ ልበን የተባሉ ተጨማሪ የትምህርት ድጋፍ ሰጪ ማቴሪያል አዘጋጅ ዘመኑን ያላገናዘበ ለውጥ ነው ሲሉ አዲሱን የስርዓተ ትምህርት ይተቻሉ።
በ classroom ውስጥ ተማሪዎቹ በራሳቸው pace፣ በራሳቸው ፍጥነት ከመምህራኖቻቸው ጋር አብረው እንዲጠቀሙበት ማድረግ ይቻላል። ከዛ መንገድ አያውጡም። ሁሌ traditional የነበረ